በመቀስ እስከ ጆሮአቸው ድረስ ሲሰነጠቅና ሲቆረጥ አስተዋሉ። ይህ አሰቃቂ ተግባር ሲፈጸምባቸው ህመማቸውና ጩኸታቸው ሊገለጽ የማይችል ነበር። ነቢዩም በመደንገጥ ይህ ቅጣት የተፈረደባቸው ሰዎች ወንጀላቸው ምን እንደሆነ ጅብሪልን ጠየቁ። ጅብሪልም እነዚህ በምድር ላይ በውሸትና በአሉባልታ የንጹሐን ሰዎችን ስም ያጠፉ፣ ክብራቸውን ያጎደፉ ናቸው በማለት መለሰላቸው። በምላሳቸው የሰዎችን ሕይወት ያመሰቃቀሉ በዚያው ምላሳቸውና አፋቸው ሲቀጡ ነበር። የውዱ ነቢይ ዓለይሂ ሰላም ሰማያዊ ጉዞ አሁንም ቀጥሏል። በአራተኛው ሰማይ ላይ ነቢዩ ኢድሪስን ከተሰናበቱ በኋላ ጉዟቸው ወደ ላቀው ደረጃ ተምዘገዘገ። ወደ አምስተኛው ሰማይ ሲደርሱ በህዝባቸው ዘንድ እጅግ የተወደዱ የነበሩትን ነቢዩላህ ሐሩንን ዓለይሂ ሰላም አገኙ። የነቢዩ ሙሳ ወንድም የሆኑት ሐሩን በፈገግታና በክብር ተቀበሏቸው። ይህ የፍቅርና የመከባበር አቀባበል የመሪነትን ትርጉም በህዝብ ከመወደድ ጋር ያቆራኘ ታላቅ ትዕይንት ነበር። ታዲያ ነቢዩ ሐሩንን ሰላምታ ከተለዋወጡ በኋላ ሌላ ልብ የሚሰብር እይታ ገጠማቸው። ራቁታቸውን የሆኑ ሰዎች በገሃነም እሳት ውስጥ ሆነው ሲቃጠሉ አዩ። እሳቱ ሰውነታቸውን ሲበላ ስቃያቸው ከባድ ነበር። ይህ ቅጣት የተፈረደው በዝሙት ወንጀል በተዘፈቁ ሰዎች ላይ ነበር። በምድር ላይ ለአፍታ ደስታና ለሐራም ለተከለከለ ስሜት ሲሉ የአላህን ሕግ የጣሱት በሰማይ ማምለጫ በሌለው የእሳት ልብስ ሲላበሱና ሲቀጡ ተመለከቱ። ወደ ስድስተኛው ሰማይ ሲያርጉ ከአላህ ጋር በቀጥታ የመነጋገር ክብር የተሰጣቸውን ታላቁን ነቢይ ነቢዩላህ ሙሳን ዓለይሂ ሰላም አገኙ። ሙሳም በታላቅ አክብሮት ተቀብለዋቸው ሰላምታንም ሰጧቸው። ነገር ግን ነቢዩ ሙሐመድ ጉዟቸውን ሊቀጥሉ ሲሉ ነቢዩላህ ሙሳ ማልቀስ ጀመሩ። ጅብሪልም ስለ ምክንያቱ ሲጠይቃቸው ሙሳም እንዲህ ሲሉ መለሱ። ከእኔ በኋላ የተላከው ይህ ወጣት ነቢይ ከእኔ ህዝቦች በበለጠ ቁጥር ያላቸው ተከታዮቹ ጀነት ስለሚገቡ አለቅሳለሁ። ይህ እንባ የቅናት ሳይሆን ለህዝባቸው የነበራቸው ጥልቅ ፍቅርና የመጨረሻው ነቢይና የህዝቦቹ ታላቅነት የፈጠረባቸው ልባዊ መገረም ነበር። ይህ የሙሳ ስሜት ለቀጣዩ ታላቅ ክስተት መነሻ እንደሚሆን ማንስ አሰበ? ታዲያ በዚሁ ሰማይ ላይ መልእክተኛው ሌላን አሰቃቂ ቅጣት ተመለከቱ። ሰዎች ፊታቸውንና ደረታቸውን ከመዳብ በተሰሩ ጥፍሮቻቸው እየቧጠጡ ስጋቸውን ሲተለትሉ ተመለከቱ። ይህ በገዛ እጃቸው በገዛ ሰውነታቸው ላይ የሚያደርሱት ጉዳት እጅጉን ከባድ ነበር። የዚህ ቅጣት ምክንያት ደግሞ ሐሜትና አሉባልታ ነበር። በምድር ላይ ከሰዎች ጀርባ ሆነው ስማቸውን የሚያጠፉ፣ በሌሉበት ስጋቸውን የሚበሉ የነበሩት በሰማይ የገዛ ስጋቸውን እንዲቧጠጡ ተፈረደባቸው። ይህ በሌሎች ላይ ያደረሱት ስውር ጥቃት በገዛ እጃቸው በግልጽ እንዲቀጡ አድርጓቸዋል። በመጨረሻም ወደ ሰባተኛው ሰማይ ደረሱ። በዚያም የነቢያት አባት በመባል የሚታወቁትን ታላቁን ነቢይ ነቢዩላህ ኢብራሂምን ዓለይሂ ሰላም አገኙ። ኢብራሂም አልበይት አልማእሙር ወይም ሰማያዊ ካዕባ ላይ ተደግፈው ነበር። ይህ በየቀኑ 70,000 መላእክት የሚገቡበትና አንዴ ከገቡ ዳግም የማይመለሱበት ታላቅ የአምልኮ ስፍራ ነው። ኢብራሂምም እንደ አባት በፍቅር ተቀብለዋቸው እንኳን ደህና መጣህ አንተ ደግ ልጅና ደግ ነቢይ አሏቸው። ከዚያም ለውዱ ነቢይና ለህዝቦቻቸው ይህንን ታላቅ ምክር ለገሱ። ሙሐመድ ሆይ፣ ለህዝቦችህ ከእኔ ሰላምታን አደርስልኝ። ጀነት መሬቷ ለም ነው፣ ውሃዋም እጅጉን ጣፋጭ እንደሆነ ንገራቸው። ነገር ግን ባዶ ናት። ተክሎቿም ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት ናቸው አሏቸው። ታዲያ በዚያ ሰማይ ላይ ሌላ የማስጠንቀቂያ ትዕይንትን ተመለከቱ። የሰዎች ራሶች በትልቅ ድንጋይ ይቀጠቀጡ ነበር። የሚገርመው ራሳቸው ከተቀጠቀጠ በኋላ እንደገና ሙሉ ይሆናል። ከዚያም ድንጋዩ ተመልሶ እንደገና ይቀጠቅጣቸዋል። ይህ ቅጣት ያለ ማቋረጥ ይቀጥል ነበር። ታዲያ የዚህ ሁሉ ዘላለማዊ ስቃይ ምክንያት ሶላት ላይ መስነፍና መተው ነበር። በምድር ላይ ለአላህ ግንባራቸውን መሬት አስነክተው ለመስገድ የሰነፉና ትዕዛዙን ያቃልሉ የነበሩት ያንን ከፍ ያደረጉትን ራሳቸውን በኃይል ሲቀጠቀጥ ተመለከቱ። ከዚህ በኋላ የጉዞ የመጨረሻውና ታላቁ ምዕራፍ ተጀመረ። ወደ ሲድረተል ሙንተሃ ወይም የፍጥረታት የጉዞ መጨረሻ የሆነው የቁርቁራ ዛፍ አጠገብ ደረሱ። ይህ ስፍራ የትኛውም ፍጥረት ሌላው ቀርቶ ታላቁ መልአክ ጅብሪል እንኳን አልፎ ሊሄድ የማይችለው የመጨረሻው ድንበር ነበር። የዛፉ ቅጠሎች እንደ ዝሆን ጆሮ የሰፉ፣ ፍሬዎቹም እንደ ትላልቅ ማሰሮዎች የከበዱ ናቸው። በድንገትም ዛፉ ሊገለጽ በማይችል መለኮታዊ ብርሃንና ቀለማት ተዋጠ። ታዲያ የዚህ ዛፍ ውበትና ግርማ የየትኛውም ሰዓሊ ብሩሽ ሊስለው የማይችለው ነበር። እዚህ ጋር የዘመናት ወዳጅ ጅብሪል ዓለይሂ ሰላም ቆመና ሙሐመድ ሆይ፣ እኔ ከዚህ እንዳልፍ አልተፈቀደልኝም፣ ያንተ ጉዞ ግን ይቀጥላል አላቸው። ነቢዩ ሙሐመድም ብቻቸውን ወደ ላይ ተጓዙ። መጋረጃዎች ተነስተው ከአላህ ጋር የመነጋገር ታላቅ ክብር ተሰጣቸው። በዚያ የግርማ ሞገስ ስፍራ አላህ ለነቢዩና ለህዝቦቻቸው በቀንና በሌሊት 50 ጊዜ ሶላት እንዲሰግዱ አዘዛቸው። ይህን መለኮታዊ ትእዛዝ ይዘው ሲመለሱ በስድስተኛው ሰማይ ላይ ከነቢዩ ሙሳ ጋር ዳግም ተገናኙ። ሙሳም ጌታህ ለህዝቦችህ ምንን አዘዘ ብለው ጠየቋቸው። እርሳቸውም 50 ሶላቶችን አሏቸው። ሙሳም በተሞክሮ በተሞላ ድምፅ ወደ ጌታህ ተመለስና እንዲቀነስልህ ለምን፣ ህዝቦችህ ይህን አይችሉም፣ እኔ ካንተ በፊት ህዝቦችን ፈትኛለሁ አሏቸው። ውዱ ነቢይ ዓለይሂ ሰላም ወዲያው ተመልሰው እንዲቀነስላቸው ለመኑ። አላህም አምስት ቀነሰላቸው። ወደ ሙሳ ሲመለሱ እርሳቸው አሁንም ህዝቦችህ አይችሉም ተመለስ አሏቸው። ይህ የነቢዩ ሙሐመድ ወደ አላህ የሙሳም ወደ ነቢዩ ሙሐመድ የሚደረግ ልመናና ምክክር ሶላቱ አምስት ጊዜ እስኪሆን ድረስ ለ9 ጊዜ ቀጠለ። በመጨረሻም አላህ እንዲህ አለ፣ ሙሐመድ ሆይ እነርሱ በቀንና በሌሊት አምስት ሶላቶች ናቸው። እያንዳንዱ ሶላት በ10 ይባዛል። ስለዚህ በምንዳ 50 ናቸው፣ ቃሌ አይለወጥም አላቸው። ይህ ታላቅ ስጦታ በአፈጻጸም አምስት በምንዳ ግን 50 የሆነው ሶላት የአላህ እዝነት፣ የነቢዩ ሙሐመድ ለህዝባቸው የነበራቸው ፍቅር እንዲሁም የነቢዩ ሙሳ ጥበብ የተሞላበት ምክር ውጤት ነበር። ከዚያም ነቢዩ ከሰማያት ወርደው በአይን ጥቀሻ ወደ መካ ተመለሱ። አልጋቸው ገና ሳይቀዘቅዝ የሌሊቱ ጉዞ ተጠናቀቀ። በማግስቱ ነቢዩ ዓለይሂ ሰላም ይህንን አስደናቂ ታሪክ ለቁረይሾች ሲነግሯቸው አላገጡ፣ ሳቁ፣ ይህ ሊሆን አይችልም አሉ። ማስረጃም ጠየቋቸው። ነቢዩም በመንገዳቸው ላይ ያዩትን የንግድ ተጓዦች ሁኔታና የጠፋባቸውን ግመል ቦታ በትክክል ነገሯቸው። ይህም በኋላ እውነት ሆኖ ተገኘ።